የዛሬው ባለታሪካችን ወጣት ወንድሜነህ ሀድጉ ይባላል። ወጣት ነው። ከዩኒቨርሲቲ ከተመረቀ እና የመጀመሪያ ዲግሪውን ካገኘ እጅግ በጣም ጥቂት አመታቶች ናቸው የተቆጠሩት። በጣት የሚቆጠሩ አመታቶችን አስቆጥሯል። በ1999 ዓመተ ምህረት እንግዲህ ከዛሬ 20 ዓመት በፊት ማለት ነው፣ ለልጃቸው ወይም እሳቸው ወደ ኤርትራ ተሰደው ወደ ኤርትራ በሚሄዱበት ጊዜ፣ ያኔ በኢትዮ ኤርትራ ግጭት ጊዜ አባት ወደ ኤርትራ በሚሄዱበት ጊዜ ያላቸውን ንብረት ሀብት ለታላቅ ልጃቸው፣ ዛሬ እንደው ስም ብንጠቅስ ራሱ ምንም ቅር የሚለን አይደለም። በእውነት በኋላ ላይ ሰዎቹን የምናስገባ ከሆነ የምንጠቅስ ነው የሚሆነው። ብቻ ለታላቅ እህታቸው፣ ለዛሬው ባለታሪክ ታላቅ እህት ማለት ነው፣ ወይም ለአባት ልጅ ቤቱና ንብረታቸውን በሙሉ ውክልና በመስጠት ሄዱ። ልብ አድርጉ አድማጮቻችን፣ ቤት አለ፣ ንብረት አለ። እንደው በወቅቱ ያፈራቸውን ንብረታቸውን አባት በቀጥታ ለአንድ ሴት ወይም ለአንድ ልጃቸው ሰጡ። አባት በአጠቃላይ የወለዱት 9 ነው። 9 ወልዷል። ሰባቱን ከአንድ አባት ከአንድ እናት፣ ሁለቱን የዛሬው ባለታሪካችን ወጣት ወንድሜነህን ጨምሮ ሁለቱን እህቱን ደግሞ እንደገና ከሌላ እናት በመውለድ 9 ልጆች የ9 ልጆች አባት ናቸው። እኚህ አባት ዛሬ በሕይወት የሉም። ነገር ግን ንብረታቸውን ሀብታቸውን በሕይወት በነበሩበት ጊዜ፣ ኢትዮጵያ በነበሩበት ጊዜ ወደ ኤርትራ ሳይሄዱ ያላቸውን ንብረት በሙሉ በውክልና ለአንድ ለታላቅ እህታቸው፣ ለሚያምኗት፣ ኃላፊነቷን ትወጣለች ብለው ላሰቧት ለአንድ ታላቅ እህታቸው ሰጡ። እንግዲህ ከዛም በኋላ ያ ሁሉ ንብረት ምን ሆነ? ምላሹን በኋላ ላይ የምትሰሙት ይሆናል። እዚህ ስቱዲዮ ውስጥ ግን ይህንን በተመለከተ ወጣት ወንድሜነህ እዚህ ስቱዲዮ ውስጥ አለ። እሱን እያወራ ነው፣ እየተጨዋወትን እንሄዳለን። የእናንተ ሀሳብ አስተያየት በፌስቡክ ገጻችን የሰላም ገበታ በአማርኛና በእንግሊዝኛ ታገኙታላችሁ። Like እያደረጋችሁ ሰላም ገበታን የሰላም ገበታ like አድርጋችሁ ሀሳብ አስተያየቶቻችሁን በማስቀመጥ ከኛ ጋር መቆየት ትችላላችሁ። አሊያም ደግሞ በስልክ መስመራችን በ0911 38 05 44 ላይ ልትደውሉልን ትችላላችሁ። የእናንተን ስልክ እየተቀበልን አስተያየቶቻችሁን እየተቀበልን ከእናንተ ጋር እንቆያለን። እንዴት ነህ?
እንዴት ነህ? እንደምሰራ እንኳን ደህና ቆየህ።
በድጋሚ እንኳን ደህና መጣ። ወጣት ነህ። ከዩኒቨርሲቲ ከወጣ አሁን በቅርብ ነው። ከመቀሌ ዩኒቨርሲቲ የመጀመሪያ ዲግሪን አግኝተሃል በ chemical engineering።
አዎ፣ በ chemical engineering የተመረቅኩት።
ስለዚህ chemical engineer ነህ ማለት ነው።
አዎ።
በ chemical engineering የመጀመሪያ ዲግሪን አግኝተሃል። እኛ ጋር የዛሬ 6 ወር 7 ወር አካባቢ ስትመጣ እህቴ፣ ታላቅ እህቴ የአባቴን ንብረት ወይም ውርስ ልታካፈለኝ አልቻለችም በሚል ሀሳብ ነው የመጣሁ እኛ ጋር። ተሳስቼ ይሆን?
እውነት ነው።
አልተሳሳትኩም።
አልተሳሳትኩም።
ጥሩ። ከዛም በኋላ እኛ ደግሞ ወደ ቤተሰቦቻችሁ ሄደን ቤተሰቦቻችሁን ያንተን እህት ሄደን አናገርንና እንደውም አንተ አፍህን ይዘህ ቁጭ በል ብለን ዝም አለን። ከዛም በኋላ ያለውን በኋላ ላይ እናወራለን። እስኪ እናውራ። አንተ ከሌላ ሰው ነው የተወለድከው?
አዎ፣ እኔ በቅድሚያ ይህንን እድል ስለተሰጠኝ አመሰግናለሁ። ታሪኬ የሚጀምረው በአባቴ ንግድ ሰው ነው፣ ኤርትራዊ ነበር። እናቴ ግን ኢትዮጵያዊ ነች። እናቴ ኢትዮጵያዊ ነች።
እሺ ቀጥል። እሺ
እና ተማሪ ነበረች። እየሰራች እያለ፣ ተማሪ ሆና እየሰራች እያለ በአጋጣሚ ከአባቴ ጋር ተገናኙ።
እሺ
በዛ አጋጣሚ እኔና እህቴ ተወለድን እና በዛ እየኖርን እያለ አባቴ በተፈጠረው በኢትዮጵያ እና ኢትዮ ኤርትራ ጦርነት ኢትዮጵያ ኤርትራውያኖች ከኢትዮጵያ እንዲወጡ ሲደረግ አባቴም በዛው ተሰደደ። በዛ አጋጣሚ እናቴ በጣም ምንም ነገር አልነበራትም። በኢኮኖሚም በጣም ችግር ላይ ነበርን እና ከዛ የምትረዳን ሰው ስላልነበረ፣ የሚረዳን ሰው ስላልነበር እና ደግሞ ሄዶ በጣም ቆየ። ድምፁንም መስማት አልቻልንም። 2 ዓመት almost ምንም የሰማነው ነገር የለም እና ጠየቅናቸው ማሚ ወይም ወይዘሮ ንግስቲ የምትባለው እህታችን ማለት ነው።
እህታችሁን፣ ታላቅ እህታችሁን።
አዎ፣ እሱ ከሄደ በ3 ቀኑ ደውሎልን ነበረ።
እሺ።
ሁለት የሆነ ገንዘብ መጠን ሰጥቷት ነበረ። ከዛ በኋላ እሱንም በማናገር እንዲሰጠን ነበረ የጠየቃት። እናቴ ሄዳ ጠየቀቻት።
ከዛ በፊት እናንተ እህት ወንድም እንዳላችሁ ታውቁ ነበር?
ምንም የምናውቀው ነገር የለም እና አባቴ ኤርትራዊ
የምታውቁት ነገር አልነበረም። ወንድምና እህት እንዳላችሁ አታውቁም ነበረ።
ከእናትህ ጋር ባላቸው ግንኙነት አንተና እህትህ ተወለዳችሁ።
አዎ
ልክ ነኝ? አንተና እህትህ ተወለዳችሁ። ይህንን ጉዳይ ምንም የምታውቁት ነገር የለም።
ምንም የምናውቀው ነገር የለም።
ወንድም እህት ከሌላ ትዳር ሌላ ትዳር እንዳላቸው እናንተ አታውቁም ነበረ።
አዎ
እዚህ ታሪክ ላይ በጣም የገረመኝ ነገር ያንተ ወንድምና እህት፣ በነገራችን ላይ ከወዲሁ ልጀምር ስላላስቻለኝ ነው አድማጮቻችን፣ የዚህ ባለታሪክ እህት እንደ ከወንበር የተነስቼ ማመስገን እፈልጋለሁ። በጣም እጅግ በጣም የማመሰግናት ሴት ነች። በጣም እናመሰግናለን ወይዘሮ ንግስቲ ሀድጉ። ይህንን የምንልበት ትልቁ ምክንያት ያለ ምክንያት አይደለም። ዛሬ ይህንን ጉዳይ ስንነጋገር ከወንድሜነህ ጋራ የዛሬ 6 ወርና 7 ወር ተገናኝተን ብዙ ስራዎችን ስንሰራ ነበር። ከበስተጀርባ ልናደርግ የሚገባቸውን ልናጣራ የሚገባቸውን ጉዳዮች ስናጣራ፣ ስንዞር፣ ስንሄድ፣ የሚያስፈልገውን ነገር ስናደርግ፣ ስንገናኝ፣ በተደጋጋሚ ስናወራ፣ ደጋግመን ስንገናኝ፣ እንዲሁም ደግሞ የእኛ ባለሙያዎች ደግሞ ወይዘሮ ንግስቲን በጣም በተደጋጋሚ ሲያገኟቸው ነበር። መጨረሻ ላይ ነው ከኔ ጋር የተገናኘ ነው። ከኔ ጋር በሚገናኙበት ጊዜ የሚገርም የሚገርም ታሪክ ነገሩኝ እና አድማጮቼ እንደው የማመሰግንበት ትልቁ ምክንያት ወይዘሮ ንግስቲ የዚህ ንብረት ሙሉ ወራሽ መሆን ይችላሉ። በተሰጣቸው ውክልና፣ በተሰጣቸው የህግ አግባብ ያላቸው ማስረጃ በአጠቃላይ ሲታይ ለእህትና ለወንድሞቻቸው በይበልጥ በይበልጥ ለወጣት ወንድሜነህና ለእህቱ የማካፈል ግዴታ የማይኖርባቸው የህግ አግባቦች ነበሩ። ይሄ በግልጽ የተቀመጠ የእኛም የህግ ባለሙያዎቻችንን ስናማክር ያስቀመጡልን ጉዳይ ነው። ነበሩ የሚያደርጉበት የህግ አግባብ ነበረ። እርሳቸው ግን የዛሬ 3 ወር አካባቢ ስንገናኝ እባክህን ትንሽ ጊዜ ታገሰን አሉኝ። እባክህን ትንሽ ጊዜ ታገሰን፣ ቢያንስ ቢያንስ 2 ወር ወይም 3 ወር ታገሰን፣ ከዛም በኋላ የሚሆነውን ታያለህ አሉኝ። ልመኖት አልኳቸው። አዎ እመነኝ አሉኝ። እመነኝ አሉኝ። እመነኝ አሉኝ። እሳቸውንም ልጃቸውንም ወጣት ልጅ አላቸው። ልጃቸው በነገራችን ላይ የህግ ባለሙያ ነው። የህግ ባለሙያ የማነ ይባላል። ወጣት ነው። እሱንም እንዲሁ አናገርኳቸው። ልመናችሁ ስላቸው ያለምንም ውል፣ ያለምንም ጉዳይ፣ ያለምንም ወረቀት፣ ያለምንም ተያያዥነት ልመናችሁ ወይ ስላቸው እመነን፣ እኛ ስለ ሃይማኖታችን፣ እኛ ስለ ክራችን ስንል የምናደርገው ጉዳይ ነው። ስለዚህ እመነን አሉኝ። እንግዲህ ልብ አድርጉ አድማጮቻችን፣ እዚህ ቦታ ላይ ባለፈው ሳምንት ታስታውሱ እንደሆነ ቀደም ሲል ባለ ታሪካችንም ቀርበው ነበርና የውርስ ጉዳይ ምን ያክል ሊያባላና ሊያጨቃጭቅ ምን ያክል ንትርክ ውስጥ ሊከት እንደሚችል ከዚህ በፊት ስሰራው ከነበረው ፕሮግራም ተነስታችሁ መገመት ትችላላችሁ፣ ወይም በየቤታችሁ የደረሰባችሁን ሁኔታ ማየት ትችላላችሁ። ዛሬ እሳቸው ግን ቤቱን 15 ሚሊዮን ብር ሸጡት።
ወይዘሮ ንግስቴ አድጉ፣
ወይዘሮ ንግስቲ 15 ሚሊዮን ብር ሸጠው ከዛ የቀራቸውን ብር አመጡና 900 ሺህ ብር ሊሞላ 3 ሺህ ብር የጎደለው በአጠቃላይ ወደ 897 ሺህ ብር አካባቢ ለባለ ታሪካችን ለወጣት ወንድሜነህና እንዲሁም ሌላ 900 ሺህ ብር በአጠቃላይ 1,768,000 ብር አካባቢ፣ 1,800,000 ብር አካባቢ በአጠቃላይ ወደ 1,800,000 ብር ለዚህ ቤተሰብ በኃላፊነት ሰጡ። እውነቴን ነው የምላችሁ። ብትመለከቱት የአድማጮቻችን የያዝኩትኝ ወረቀት ብትመለከቱት ሙሉ በሙሉ ይህ ንብረት የወይዘሮ ንግስቲ ሀድጉ የግል ንብረታቸው ሆኖ ሊመዘገብ የሚችል በገዛ ስማቸው ያለ ይርጋ በይርጋ እንኳ ብንመለከት የይርጋ ጊዜው ያለፈ ንብረት ነው።
ንግስቴ ሀድጉ ነው።
በታማኝነት ከዓመታት በኋላ ከ20 ዓመት በኋላ ውክልና ከተሰጣቸው ከ20 ዓመት በኋላ ይህ ንብረት የኔ አይደለም፣ ይህ ንብረት የልጆቹ ነው፣ የቤተሰቡ ነው ብለው በታማኝነት 1,800,000 ብር
ለእኔና ለእህቴ ተሰጥቷል።
ለወጣት
እህቴስ ሰናይ ሀድጉ።
ለወንድሜነህና ለእህቱ ሰናይ ሀድጉ 1,800,000 ብር ሰጥቷል።
አዎ
ስለዚህ በጣም ልናመሰግን እንወዳለን። ከልቤ ነው ማመሰግነው። የእውነት ከልቤ አመሰግናለሁ። እጅግ በጣም ማመስገን እንወዳለን። ታሪኩን እንቀጥል።
ይሄ ነው እንግዲህ መነሻ ሀሳባችን ይሄ ነው።
አዎ
ከዚህ መነሻ ሀሳብ ተነስተን ነው ከነሱ ጋር ተነጋግረናል፣ አውርተናል። ከነሱ ጋር በደንብ ነው የተነጋገርነው። ረጅም ሰዓት ወስደን ነው ያወራነው። ቢሮአቸው ውስጥ ቁጭ ብለን አወራን። እንደገና ከቢሮአቸው ወጥተን ደግሞ እንደገና እንዲሁ ረጅም ሰዓት ቆመን አወራን። መጨረሻ ላይ በቃል ነው ያስቀመጥነው። የጽሁፍ ወረቀት እንኳ የተፈራረምነው ነገር እንኳ አልነበረም። ይሄ ጉዳይ በሆነበት ሁኔታ ነው እንግዲህ 1,800,000 ብር ለእናንተ ቤት የተሰጠው።
አዎ ልክ እውነት ነው።
ልክ ነኝ? Thank you።
አዎ እሺ በቅድሚያ እኔ በጣም ይሄንን እድል ስለሰጠኝ አመሰግናለሁ።
ስለዚህ አመስግነን እንጀምር።
እሷን በጣም ነው የማመሰግነው። ማሚ ወይዘሮ ንግስቴ፣ አዎ ማሚ ነው የምንላት፣ እንደ እናቴ ነበር ማያት።
እህትህን ማሚ ነው የምትላት? እሺ።
ሁል ጊዜም ከመጀመሪያ ጀምሮ ከተገናኘን ጀምሮ እሷን ያቀረበችን በጣም በመልካም ሁኔታ ነው ያቀረበችን። ትምህርት ቤት ከፍላልኛለች። የግል ትምህርት ቤት እንድማር ያደረገችኝ እሷ ነች። መጀመሪያ መማር የነበረው መንግስት ትምህርት ቤት ነበረ እና በጣም ችግር ላይ ነበርን እኛ አሁን የምንናገረው እናቴ በጣም ተሰቃይታ ነው ያሳደገችን። ግን እሷ ይሄንን ነገር ተረድታ ትከፍልልኝ ነበረ። ካምፓስም ከገባ በኋላ የትራንስፖርት ትከፍልልኝ ነበር። በ plane እንድሄድ ነበር የምታደርገኝ እሷ።
በባስ ራሷ አትሄድም ነበር ወደ መቀሌ።
አዎ በባስ አልሄድም ነበር። አዎ በሆነ አጋጣሚ ባለመግባባት በሆነ ነው እና እስከዛ ብትከፍልልኝ ነበረ። በጣም ትወደኝ ነበር። እኔም በጣም እንደ እናቴ ነው የምወዳት ነበር። ግን ያው በአጋጣሚ እኔም ከካምፓስ ከመጣሁ በኋላ በጣም በችግር ላይ ስለነበርኩ ቤትም የሚያኖሩን ሰዎች 20 ዓመት ያኖሩን በዘመድ ቤት ነበር የምንኖረው። እዛ ውስጥ ስንኖር የሚያኖሩን ሰዎች ቤቱን ለመሸጥ ስለተገደዱ መሸጥ ስለፈለጉ ለእኔ ያንን እኔ ደግሞ ምንም መኖሪያ የለኝም። እናቴንም በቃ ለእሷ ማሰብ መድረስ ፈልግ ነበረ። ግን ተምሬ ስጨርስ ስራ ማገኝ ነበር የሚመስለኝ፣ ስራም የለኝም ነበር። ከዛ በኋላ እሷን ያው በዛ ምክንያት ልጠይቃት ቻልኩኝ። ችግር ነበር ያስጠየቀኝ።
በዚህ ግርግር ውስጥ ግን አስቀይመሃት ነበረ። አሁን አዎ ወይዘሮ ንግስቲ እንግዲህ እኔም በሚሄድበት ጊዜ እውነቴን ነው እንደ እናት ከልባቸው እያዘኑ ከልባቸው እንደዚህ ከውስጣቸው እያዘኑ ነበር ሲያወሩኝ የነበሩት፣ ሲያጫውቱኝም ሲያወሩኝም ነበሩ።
አዎ ጥያቄ ልክ አልነበረም።
አስቀይማቸዋል፣ በንግግር አስቀይማቸዋል።
ልክ ነው።
አሁን እያልከኝ ያለኸው እንግዲህ በ plane እየሄድኩ ነው ወደ መቀሌ በ plane እየሄድኩ ነው የተማርኩት ነው እያልከኝ ያለኸው።
አዎ
የግል ትምህርት ቤት ነው እህቴ ያስተምራኛለች የምትለው፣ ድጋፍ ስታደርግልኝ ነበረ፣ ስትንከባከበኝ ነበር እያልከኝ ያለኸው ልክ ነኝ አይደለ?
አስተምራኛለች። አዎ ትንከባከበኝ ነበር።
ይህ ሁሉ ነገር አድርጋለህ፣ ግን አንተ ደግሞ አስቀይመሃታል።
ያው ችግር ነው። እኔ ሆን ብዬ ለማድረግ የፈለግኩት ነገር ሳይሆን እሷን ለማስቀየም ሳይሆን ያው ገንዘቡ ማለት ቤት አልነበረም መኖሪያ ስላጣው ያው በቀስታ ነው የጠየኳት። ግን አጠያየቄ ልክ አልነበረም። ማለት ከእሷ ጋር የምጠይቁበት መንገድ ልክ ስላልነበር ያው ትንሽ ተቀይማኝ ነበረ። በሆነ አጋጣሚ የሆነ የተፈጠረ ችግር ነበር ከእሷ ጋር። ግን እኔ ያው ቤት የለኝም ያው መኖሪያ የለኝም ብዬ ነበረ ልጠይቃት የቻልኩት።
እዚህ አንድ ጥያቄ ልጠይቅህ። Okay ጥሩ። አንተ መኖሪያ አልነበረህም።
አዎ
አንድ ጥያቄ ልጠይቅህ። አንተ እህት እንዳለ በምን መንገድ ነው ያወቅኸው?
እህቴ ያወቅኩት ያው እናቴ ስልክ ነበራት፣ የቢሮ ስልክ፣ የእሷ ስልክ። አባቴ በሄደ በዛ አጋጣሚ ድምፁ ሲጠፋ ሄዳ ልትጠይቃት ሄደች።
ማንን? እህትህን።
ወይዘሮ ንግስቴ ወይም እህቴን ማሚን ማለት ነው።
እህትህን ማሚን።
አዎ እና እሷ ስትጠይቃት እኔ ምንም የነገረኝ ነገር የለም ነው ያለቻት።
እሺ
በመጀመሪያ ትንሽ አልተግባቡም ነበረ። ግን ከሆነ ጊዜ በኋላ ያው ተቀረበችን። በዛው ነው የተዋወቅነው፣ እንደ እህቴ የተዋወቅነው ማለት ነው።
ጥሩ። እዚህ ጋር አንድ በጣም አስደናቂ ነገር ልጠይቅህ። በጣም አሁንም ባለታሪካችንም ያንተን እህት ወይዘሮ ንግስቲን የማመሰግንበት አንደኛው ምክንያት ማለት ነው፣ በምትመጣበት ጊዜ ወንድም ነኝ ብለህ ስትሄድ አልተጠራጠረችም ስትቀበልህ።
አዎ አልተጠራጠረችም። አንዳንድ
ምክንያቱም ወንድሜ ነህ ብለህ ወንድም ነኝ ያንቺ ወንድም ነኝ ብለህ ነው የሄድከው።
አዎ እናቴ
ወንድሟ ትሁን አትሁን፣ ወንድም ትሁን አትሁን ምንም አይነት ማስረጃ የላትም።
ምንም ማስረጃ የለም። አዎ
ከራሷ አልፋ ከወንድምና ከእህቶቿ ጋር ሁሉ እሷ ተከራክራ ነው ያስተዋወቀች ውጭ ሀገር ከሚኖሩት ጋር።
አስተዋውቃን ነበር። ልክ ነው። አልተቀበሉንም እነሱ እስከሆነ ጊዜ ተወሰነ ጊዜ አልተቀበሉንም ነበር።
ትክክል ነኝ። እኔም ዛሬ ወንድም አንድ ሰው መጥቶ ወንድሜ ነህ ቢለኝ ወንድምህ ነኝ ቢለኝ የማልቀበልባቸው ብዙ ምክንያቶች ሊኖሩ ይችላሉ።
አዎ ይከብዳል። ይከብዳል።
እነሱ ባይቀበሉ ትክክል ናቸው። ምንም የሚደንቅ ነገር አይደለም።
አዎ
ልክ ናቸው። እሷ ግን even ስትመጣ I mean ተቀብላለች፣ አልተጠራጠረችም።
በጣም ልክ
ወይም ወንድሜ አይደለም ያለችበት ሁኔታ ነበረ አልነበረም አይደል?
ምንም ያለችው ነገር የለም። ማሚን በዚህ ጋር እዚህ ላይ እኔ በጣም ላመሰግናት እፈልጋለሁ። በጣም እንደ እንትን ነው የተቀበል ምን normal እንደ እህትና እንደ ወንድም ቤቷ ትጋብዘኝ ነበረ። ምንም እኔ እንደ እንትን አላየችኝም፣ እንደ ወራሽ እንደዛ እንኳን አታየኝም ነበረ።
እኔ እንደ እግዚአብሔር ሰው ነው ማየት። እሷን ሁልጊዜ እግዚአብሔር ሰው ነች። ሁልጊዜ ነው የምናመሰግናት። በቤትም ሆነን የሚገርም ነው እንዴት እንደተቀበለችን ብለን ሁልጊዜ የምናወራው ከእህቴም ከእኔ ጋርም ከእናቴ ጋር የምናወራው ነገር ነው። በሰላም በፍቅር ነበር የምንኖረው እና በጣም እኔ አመሰግናታለሁ።
እሺ
ይሄንን ብር ስትሰጠኝ ገርሞኛል። በጣም ብዙ ነገር ነው ለእኔ።
እሱ ብቻ አይደለም። እሺ ሌላ ልጨምርልህ። ዲኤንኤ ተመርምሯል።
አዎ ዲኤንኤ እንዲመረመር ያደረገው የእሷ ሀሳብ አይደለም።
የወንድምነት ዲኤንኤ ተመርምሯል።
አሁንም ዲኤንኤ እንዲመረመር ያደረጉት የእሷ እህቷ መጀመሪያው ጥርጣሬዎች ስለነበሩ፣ አዎ እህቷ የእኔም እህት ነው።
እሺ የእሷ እህቷ ሳይሆን የአንተ እህት ማለት ነው። እሺ
አዎ አይ ብዙ ስለማንቀራረብ ነው። ውጪ ነው ያሉት በብዛት ሰባቱም አሜሪካ ነው ያሉት እና ዝም አላውቃቸውም።
እሺ እሺ እሺ
ሲመጡ ያው በሰርግ ምክንያት ነው የመጡት እና እነሱን ስናናገራቸው አናገረቻት መሰለኝ የሆነ ሀሳብ ነገሯት፣ ይመርመሩ አለች። እስከዛ ድረስ ግን ምንም አይነት ጥርጣሬ የለም ዲኤንኤ የሚመርመር ብላ ያለችው ነገር የለም። እና ከዛ በኋላ እንድንመረመር እሷም እኔም ሄጄ ቡልጋሪያ ጋር ያለው International Diagnostic Center እዛ ሄደን እንድንመረመር አደረገች።
ICL
የኔን ዲኤንኤ የእሷን ከሶስት ተወስዶ ከናሙና ተወስዶ ተመረመረ።
እሺ
ከወር በኋላ ውጤቱ 99% የአቶ ሀርጉ ልጅ እንደሆንኩ ወይም የአባቴ ልጅ እንደሆንኩ ነው የሚያሳየው።
ጥሩ
እና መታ በደስ ብሏት ነው ራሱ ያሳየችኝ ዲኤንኤውን ወረቀት ማለት ነው ውጤቱን።
thank you። እንዴት ነው የገለጸችልህ?
በፍቅር ነው በጣም ደስ በሚል ሁኔታ ነው የሰጠችኝ። በቃ ይሄ ሁላችሁ እህቶች ናችሁ። እኔ መጀመሪያም ይሄን ሀሳብ አላመጣውም፣ ግን እንደናንሱ ደስ እንዲላቸው ይሄን ነገር ሰጥቻ እንዲያደርጉት ነው እንጂ እኔ አምናችኋለሁ ነው ያለች። ዝም ብላ ነው የምታምነን ነገር የምትወደን እንደ እህት ነው። በቃ እጆቻችንን እያየችው የእሱ ፋዘርን ይመስላል ነው የምትለን ሁልጊዜ ራሱ እህቴንም እንደዛ እያለች ይገርመኛል።
እጃችሁ
እኔ እሷ ይሄ በጣም እንደዚህ አሁን ምን ሆኖ መሆኑ ራሱ መለያየቴ በጣም ተናዳለች። ከህይወቴ ያስወጣሃለሁ ማለቷ በጣም ይገባኛል። የእሷ ችግር ስሜቷ እረዳዋለሁ። ይሄን አልጠበቅኩም ነበረ።
ስላስቀየምካት አይመስልም?
አዎ ይገባኛል።
ስለበደልካት አይመስልም?
የወጣት ነገር ያው
ይሄ ሁላ በፍቅር ስትቀበል አንተ የመለስክበት መንገድ ትክክል አይደለም።
አዎ ስህተት አለ።
ልክ ነኝ?
እኔ ምነው አሁን የሚቆጨኝ በፍቅር ምነው ልም ብዬ በታገስኩ ነበር፣ ምነው ባልጠየቅኩም ጥያቄውንም ነበር ያልኩ። አሁን የሚሰማኝ ሁል ጊዜ ይሄን ነው። ባልጠይቃት ይሄንን ብር አሁን ትሰጠኝ ነበር። አሁን ዝም ብላ ስለሚሸጥ ያው ትሰጠኝ ነበር። ግን አሁን መጠየቄ እኔ ይሄም ይሰማኛል። ማለት ወጣት መቼም ከብዙ የምናውቀው ነገር experience ስለሌለን የምናጠፋው ነገር አለ ብዙ ነው። በዚህ አጋጣሚ ይቅርታ ነው የምጠይቃት። በጣም ይቅርታ ጠይቃታለሁ። ቀርቤም ቢሆን እሷን ይቅርታ ብጠይቅ ደስ ይለኛል። እሷ ፍቃዷ ቢሆን።
ይህንን ፕሮግራም እየሰሙት ነው፣ ማስተላለፍ ትችላለህ።
በዚህ አጋጣሚ ማሚ ይቅርታ ጠይቅሻለሁ።
ይቅርታ።
እውነት ነው የምለው። መጥቼ በቤትሽም ይቅርታ ብጠይቅሽ ደስ ይለኛል። ለምን ያንቺን ጥያቄ አጠያየቄ ልክ አልነበረም። ግን ከዚህ በኋላ በሰላም ከአንቺ ጋር ብንኖር እንደ ድሮ እንደ እህትና እንደ ወንድም ብንኖር በጣም ደስ ይለኛል። ከልጆችሽ ጋር በጣም ያን የፍቅር ጊዜ አልረሳውም። ብቻ ያው ችግር ብዙ ነገር ያደርጋል ያስደርጋል። ይሄን በማድረጌ ግን አሁን ይጸጽተኛል እና ፍቃድሽ ቢሆን አንቺ ጋር መጥቼ ብጠይቅሽ እኔ ደስ ይለኛል። ይሄን ነው የምለው።
እኛም እንግዲህ እህቱ ማሚ እያለን እንቀጥል መሰለኝ።
ማሚ ነው ብላት፣ ልክ እንደ እህቴ ነው የማየው፣ እንደ እናቴ ነው።
በማሚ እንቀጥል። እንደ እናት ነው የምታያት። ልጇንም አንተንም አልለየቻችሁም። ትምህርት ቤት በምትማሩበት ጊዜ፣ ትምህርት ቤት በምትሄዱበት ጊዜ ሁለታችሁም እንዳጋጣሚ ሆነው በመቀሌ ነው የተማራችሁት። የእሷም ልጅ እንደገና አንተም ሁለታችሁም ዩኒቨርሲቲ በነበራችሁበት ጊዜ አንድ ካምፓስ ነበራችሁ፣ መቀሌ ዩኒቨርሲቲ ነበራችሁ ሁለታችሁም። ሁለታችሁንም ሳታዳላ የ plane ticket ቆርጣ ነው ስትልካችሁ የነበረው። ሁለታችሁንም እኩል ነበር pocket money ስትልክላችሁ የነበረው።
Pocket
የገንዘብ የኪስ ገንዘብ ስትልክላችሁ ነበር። ስትንከባከብ እንደ ልጇ፣ ልክ እንደ ገዛ ልጇ ስትንከባከብ ነበረች። እያልክ ያለኸው ግን ተቸግሬ ነው፣ ቸግሮኝ ነው ቸግሮኝ ነው፣ አስቀይሜሻለሁ፣ እባክሽን ይቅርታ አድርጊልኝ፣ ከጠበቅኩት በላይ አውርሰሽኛል እያልካት ነው ያለው።
ችግር ነው።
1,800,000 ብር ነው የሰጠቻችሁ።
አዎ ለእኔና ለእህቴ አንድ ላይ ማለት ነው።
1,800,000 ብር
800,000 ብር።
ሰጥታችኋለች። 1,800,000 ብር ስትሰጣችሁ 1,800,000 ብር የማትሰጥባቸው ወይም ያለ መስጠት መብቷ ደግሞ የተጠበቀ ነበረ።
አዎ በእሷ ስም ስለሆነ አሁን እኔ የሚገርመኝ እሱም ነገር ነው።
ይሄ ማለት
በእሷ ስም ነው። ምንም አለመስጠት ትችላለች። ግን አሁንም እሷ ያው ፍቅሩ አላት። አሁንም ምንም ብናረጋት መቀበሏ በጣም በዚህ አጋጣሚ ይገርመኛል። እና ሁልጊዜ የማመሰግነው ግን በፍቅር ቢሆን ኖሮ ደስ ይለኝ ነበር። ይሄን ነገር እኔ በዚህ ነገር ባይሆን ደስ ይለኝ ነበር። አሁን ብሩን ተቀብዬ የማዝነው በዚህ ነው በቃ በፍቅር ምነው ባረኩት፣ ምነው ዝም ባልኩ ነው አሁን ሁልጊዜ የምለው የሚሰማኝ ነገር ማለት የሚጸጽተኝ እሱ ነው። እናቴ የምትለኝ እንደዛ ነው። እሷ ከእናቴ ጋር አንድ ቀን ተነጋግረው አያውቁም። ይህን ሁሉ 20 ዓመት ሙሉ እናቴም አንድ ቀን ጠይቃት አታውቅም። በቃ እሱ ቢኖር ኖሮ ያው ያደርግልን ነበር፣ ግን እሷ ምንም ማድረግ አትችልም፣ ይከብዳል ነው የምትለኝ። ግን እኔ ከእናቴም ከእህቴም ሀሳብ ወጥቼ የራሴን ሀሳብ ነው የቀጠልኩት። ይሄ በቃ አሁን የራሴ ጉዳይ ነገር የራሴ ሀሳብ ነው፣ ማንም የነገረኝ ነገር አይደለም። ስለዚህ በጣም የማዝነው ይሄን ነው። በቃ በፍቅር ቢሆን ይሄ ገንዘብ ቢገኝ በቃ ይሄ ነው እንጂ ገንዘቡንማ በጣም ይገርመኛል። የዚህ ገንዘብ ብዛቱ በጣም የሚገርም ነገር ነው። በጣም አመሰግናታለሁ በዚህ አጋጣሚ።
ጥሩ እንግዲህ አድማጮቻችን ለ9 የተካፈሉት 1,800,000 ሲደርሳቸው አቶ ወጣት ወንድሜነህና እህቱ ሰናይ የሚገኙት በአባት ብቻ ነው። የአባት ድርሻቸው ተከፋፍሎ ሲደርስ በጣም የሚገርማችሁ ነገር ወደ አካውንታቸው የገባውን የመጀመሪያው ብር ብነግራችሁ 884,210 ከ01 ሳንቲም ነው። 01 ሳንቲም እንኳ አልወሰዱባችሁም። 01 ሳንቲም
ከነወለዱ ነው የሰጠችኝ። እዚህ ጋር
01 ሳንቲም ብቻ አይደለም። እንደገና ብሩ ለአንድ ወር ይሁን ለሁለት ወር አካባቢ በተለያየ ምክንያት ባንክ ተቀምጧል። በተለያየ ምክንያት ባንክ በሚቀመጥበት ጊዜ የነበረ ወለድ ነበረ ወደ 204,461 ብር ከ79 ሳንቲም ወለድ ነበረ። ከዚህ ወለድ ላይ የሚገባቸውም ድጋሚ 25,557 ከ72 ሳንቲም፣ ልብ አድርጉ አድማጮቻችን፣ 25,557 ከ72 ሳንቲም፣ 72 ሳንቲማቸውን እንኳ ሽርፍራፊ ሳንቲም ወደ ኪሳቸው ሳይገባ በንጽህና 01 ሳንቲም ያልተገባቸውን ብር ወደ ኪሳቸው ሳይገባ በድምሩ 896,988 ብር ከ87 ሳንቲም ከ87 ሳንቲም እንግዲህ ወደ 900 ሺህ ብር ለመምጣት 3 ሺህ ብር አካባቢ የጎደለው ብር ወደ አካውንታችሁ እንዲገባ በድምሩ 1,800,000 ብር በአንተና በእህትህ ስም እንዲገባ እኚህ ደግ እህት እሱ በሚጠራቸው ማሚ እናመሰግናለን።
በጣም
እውነቴ ነው። እንደናንተ አይነት ሰዎችን ስም እየጠራን ዛሬ ከፕሮግራማችን ፕሮግራም ሁል ጊዜ ስንሰራ የሬዲዮ ፕሮግራም ስም ነው የምንሰጠው። ዛሬ በቀጥታ በስማቸው የጠቀስናቸው አካባቢ ላይ የምትሰሟቸው ሰዎች በአካባቢያቸው ያሉ ሰዎችም ጭምር ልታመሰግኗቸው thank you ልትሏቸው ስለሚገባ አርአያ ሊሆኑ ስለሚችሉም ጭምር ነው። በራሳቸው ስም ያለ ከ20 ዓመት በላይ የተቀመጠ እኛ በጠየቅንበት በ3 ወር ውስጥ እኛ የጠየቅነው የዛሬ 3 ወር ነው። እሳቸው 3 ወር ብቻ ስጠኝ፣ እኔ ቀድሞም ተቀብየው ነበረ ያለምንም ዲኤንኤ ያለምንም ማስረጃ ማንም ሳይነግረኝ እቤቴ ድረስ ወንድምሽ ነኝ እህትህ ነኝ እህትሽ ነኝ ብለው ሲመጡ ወንድምና እህት እንደ ወንድምና እንደ እህት ተቀብያቸው ምናቸውንም ሳላይ ሳልፈትሽ ሳላስፈትሽ ምንም ማስረጃ ሳልመለከት አባቴ መቼም አባት ነውና ወንድ ነውና አላውቅም ወልዶ ሊሆን ይችላል ደፍሮ ሲመጡ ተቀብያቸው በሂደት ነው even የዲኤንኤ ምርመራ እንዲካሄድ የተደረገው። ይህ ሁሉ ሲሆን እንደ ወንድምና እህት ተቀብዬ አኑሬያቸዋለሁኝ። ዛሬ ለነሱ የአባታቸውን ንብረት የማልሰጥበት ምክንያት የለም ሲሉ 1,800,000 ብር በታማኝነት ስለሰጡን እጅግ በጣም እጅግ በጣም ከልቤ ዛሬም ከልቤ በፕሮግራማችንና በአድማጮቻችን ስም ልናመሰግኖት እንወዳለን። ይህ የሰላም ገበታ የሬዲዮ ፕሮግራም ነው። በተወዳጁ ጣቢያ ብስራት ኤፍኤም 101 በቀጥታ እየተላለፈ ያለው የፕሮግራሙ ዋና አዘጋጅ እንዳልክ አሰፋ ነኝ። ቴክኒኩን ህይወት እየተቆጣጠረችልን ነው። መልእክት ሰምተን ስንመለስ ሌሎች ቀሪ ሐሳቦችን የምንሰማ ነው የሚሆነው። ከኛ ጋር ቆዩ። ወደ ታሪካችን እንመለስ። እንግዲህ እስኪ አንድ ሰው ልደውል ነው። አንድ ሰው ጋር ልደውል። የባለ ታሪካችን የዛሬው የወጣት ወንድሜነህ የማሚ ልጅ ጋር ልደውል ነው። ከዛ በፊት በጣም መዓት text ነው የገባልኝ። በጣም ብዙ text ገብቶልኛል። ሁሉም text ኦች ማለት ይቻላል እንደ ሁሉም text ኦች እኔ ያየኋቸው አብዛኞቹ text ኦች ማሚን ወይም ወይዘሮ ንግስቴን እጅግ በጣም እናመሰግናለን፣ ትልቅ ባላደራ ኖት፣ ትልቅ ኃላፊነት የሚሰማው ሰው ነዎት። በጣም እናመሰግናለን የሚሉ እጅግ በጣም ብዙ ስልክ ነው። እኔ እንግዲህ text ኡን ማንበብ ጊዜ ይወስድብኛል፣ ግን በጣም ብዙ ብዙ ስልክ ይህንን ሀሳባቸውን አስተላልፈዋል። እጅግ በጣም እናመሰግናለን። ወደ አንድ ሰው ልደውልና እመለሳለሁኝ። አንድ ሰው ጋር ደውዬ ጉዳዩን የሚያብራራልን ያለውን ሁኔታ የሚያሳውቀን አንድ ሰው ጋር ልደውል። እሺ፣ የባለታሪካችን ወንድም እንበለው የማሚ ልጅ ጋር ነው የምንደውለው።
የማነ።
የማነ ይባላል። የህግ ባለሙያ ነው። ወጣት ነው። አብሮን የተማረው ትምህርት ቤት ውስጥ አብራችሁ ነበራችሁ መቀሌ።
አብረን ነው መቀሌ። እሱ lawyer ነው የተማረው።
እሱ law ነው ያጠናው፣ law school ነበር።
Law ነው፣ lawyer ነው እሱ።
የህግ ባለሙያ ነው። አብራችሁ ነበራችሁ።
አዳሀቂ ካምፓስ ነው የተማረው። እኔ አሪድ ነው የሚባለው።
በጣም ጥሩ። ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አቶ የማነ?
ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይስጥልኝ። በጣም እናመሰግናለን በስልክ መስመራችን ገብተህ ሀሳብ አስተያየታችሁን ስለሰጠን። ከዛ በተጨማሪ ግን በእውነት ከልብ እናመሰግናለን። አንተና እናትህን በአጠቃላይ አባትህንም ቤተሰቡን በአጠቃላይ ይቅርታ፣ በዚሁ አጋጣሚ አባትህን አልጠቀስኩኝም። አባትህን በጣም እናመሰግናለን። እሳቸውም የዚህ ጉዳይ እንደው 50 ድርሻ የነበራቸውን 50 ድርሻ እንደመልቀቅ ነው የሚሰማኝና እጅግ በጣም ልናመሰግናችሁ እንወዳለን። በሰላም ገበታ የሬዲዮ ፕሮግራምና እንዲሁም ደግሞ በአድማጮቼ በሙሉ ላመሰግናችሁ እወዳለሁ። እስኪ ጉዳዩን ታስታውሰዋለህ እንዴት እንደነበር?
አዎ እንግዲህ ያው የቤተሰብ ጉዳይ ነው። ቅድሚያ መናገር የምፈልገው ነገር እንዳልክ እናመሰግናለን አንተንም ይህን የምስጋና ፕሮግራም ስላዘጋጀ።
Thank you፣ እናመሰግናለን። Thank you።
ያው እናቴን መተህ ስታናግር ተገናኝተን በግንባር ብዙ ነገር ተነጋግረናል። ያው ወንድሜ ነህ እንግዲህ አጎቴ ነው ለእኔ ታናሼ ቢሆንም
ታናሽ አጎት ነው።
ታናሽ አጎቴ ነው ቢሆንም ያው እንግዲህ ለእኔ የአያቶቼ ንብረት የእነሱ ደግሞ እንግዲህ የአባታቸውን ንብረት ጉዳይ ላይ ነበረ ተገናኘና ያወራ ነው። አጠቃላይ ነገሩን detail ኡን እናንተ አውርታችኋል። እኔ አሁን ደግሜ አየር ሰዓታችሁንም መያዝ አልፈልግም። የነበረውን ነገር ወንድሜ ነህ አስቀምጦታል። እንግዲህ ከልቡ እንዳስቀየማትም ተናግሯል። ስለ እውነት እነግርሃለሁ እንግዲህ እኔ የእናቴ ልጅ በሆንም ያው የቤተሰብ ንብረት ነው፣ የአያቶቼ በረከት ነው ይሄ ነገር። እናቴ አባቴም ጭምር የእናቴ ብቻ አይደለም እንግዲህ እንዳልከው የአባቴም ትልቅ አስተዋጽኦ አለ እዚህ ጉዳይ ላይ።
እውነት ነው፣ እውነት ነው።
ሁለቱም እንግዲህ እኛን ሲያሳድጉን ወንድሜ ነህ በወጣትነቱ ሊሆን ይችላል ችግር ያየው፣ እነሱ ልጆች ወልደው የቤተሰብ ንብረትን ለማስተዳደር ብዙ በጣም እንግዲህ በዚህ በሬዲዮ ፕሮግራም አይደለም ቁጭ ብለን ብናወራው የማያልቅ ብዙ መከራ አልፈዋል እና እዛ መከራ ውስጥ ደግሞ የሰውን ጥሩነትና መጥፎነትም ያዩ ሰዎች ናቸው በህይወታቸው። ይሄን ስልህ በእኔ ሙሉ እድሜ እንግዲህ አያታችን ከዚህ ሀገር ከሄደ ጊዜ ጀምሮ የነበረውን ንብረት አስከብሮ ለመኖር እና አሁን ላይ ደርሰን እንግዲህ ተሽጦ ለመከፋፈልና ለምስጋና ለመድረስ አባቴና እናቴ ያዩትን መከራ እኛ ሶስት ልጆቻቸውና እነሱ ሁለቱ የቤቱን ታሪክ እናውቃለን። እና ከብዙ መከራ እናንተን በኋላ አሁን ላይ እንግዲህ ገንዘቡ ደርሶ ተካፍለው ለመመሰጋገን በቃል። ምንም እንኳን እናቴን አስቀይመው እህትነታቸውን ቢያጡ ግልጹን ነው የምነግርህ። ምክንያቱም አንድ ሰው ምንም ጥያቄ ሳይጠይቅ ግንባርህን ብቻ አይቶ አንተ የኔ ደም ነህ የሚል እውነት አሁን ባለንበት ዘመን አይደለም፣ በድሮ ዘመን እንኳን እንደዛም የሌለበት ሁኔታ ነው ያለ ነው። አሁን ከተማ ውስጥ ሁሌ እናንተ የምታቀርቡት ፕሮግራም ሰው ተጋጭቶ ተጣልቶ መግባባት አቅቶት አስታርቁን ብሎ ነው ወደ እናንተ የሚመጣው።
አዎ ትክክል።
እኛ ግን መጀመሪያም እንግዲህ አልተጣላንም።
አዎ
ማስቀመጥ የምፈልገው ነገር ግጭት አልተፈጠረም ነበረ። እንዳልከውም አንድ ዩኒቨርሲቲ ነው የተማርነው። እኔ ህግ ምሩቅ ነኝ። አንድ ባላረመህ ባለሙያ ሳልሆን ምሩቅ ነኝ እኔ።
አዎ እሺ።
እሱ chemical engineer ነው። የተለያየ ካምፓስ ነው የተማርነው አንድ ዩኒቨርሲቲ ቢሆንም እና እንደ ወንድም እኔ እንደ ወንድሜ ነው የማስበው፣ እንደ አጎቴ ሳይሆን እኩዬም ስለሆነ እህቱንም እንደዛው እና በአጠቃላይ ከገንዘብ በላይ የሰው ልጅ ይበልጣል። ሁሌም መናገር የምፈልገው አሁንም ይሄንን ፕሮግራም እያዳመጡ ላሉ ኢትዮጵያውያን በሙላ ማስተላለፍ የምፈልገው መልዕክት ጊዜያዊ ጥቅምን ከማሰብ ረዘም ያለ ቤተሰባዊነትና ፍቅርን ማስቀደም ከምንም በላይ ፈጣሪ ባላሰብከው መንገድ ይከፍልሃል እና በሰዎች ላይ መጥፎ ነገር የሚያስቡ ሰዎች በሙላ ያንን መጥፎ ሀሳባቸውን እርግፍ አድርገው እንዲተዉ እናገራለሁኝ ደግሜ ደግሜ።
Thank you, thank you።
ምክንያቱም ያንተ ክፋት በልጅህ ይደርሳል። የአንተ ክፋት በራስህ ይደርሳል። ባላሰብከው መንገድ ፈጣሪ አንተን ይቀጣሃል። ገንዘብ ምንም ይሁን እንደው ዓለም ላይ ስንኖር የምንጠቀምበት የምንገለገልበትም ቢሆን እኛ ሰርተን የምናመጣ የላባችን ውጤት ወይም እንዳሁኑ ጉዳይ ደግሞ ከቤተሰብ የምንወርሰው ነገር ሊሆን ይችላል። ያም ቢሆን ተለፍቶ ተሰርቶ እንጂ ገንዘብ ዝም ብሎ በአየር ላይ የሚመጣ ነገር አይደለም። ቅድም ወንድሜነህ እንዳለው አያቴ በጣም ታታሪ ነጋዴ የነበረ ሰው ነው። ጊዜ በፈጠረው ነገር እንግዲህ የኖረበትን ንብረቱን ለመብላት አልፈቀደለትም እግዚአብሔር። ሁሉም ሰው ሟች ነው፣ አልፏል። ነፍሱን እግዚአብሔር እንግዲህ በገነት ያኑራት ነው የምንለው። ያ ሲሆን ሁሌም ወንድሜነህ በደንብ አስቀምጦታል ምን አይነት approach እና treatment እንደነበረ እኛ ቤተሰብ ውስጥ የነበረውን ነገር እና እናቴን ሌሎች እህት ወንድሞቿንም እንደነሱ ሆና እንደ አንድ ባለድርሻ ሆና የእነሱን ጉዳይ ወገቧን ገትራ የምትከራከር ሰው ነች የነበረችው። ያ ግን እንግዲህ ምናልባት ቅድም እንዳለው እሱ ጊዜያዊ ጥቅማችንን ነው የምናስበው፣ ወይም ጊዜያዊ የደረሰብን ችግር ብቻ ነው የምናየው። የሰውን ልጅ ወደኋላ የደረሰበትን ነገር ብዙ ጊዜ አናይም እና አልፎ ምናልባት አስቀይሟታል። ግልጽ ነው የምናገረው።
እውነት ነው፣ እውነት ነው። እኔም አውቃለሁ።
እሱም በግንባር ያውቃል፣ አንተም ታውቃለህ። ለአንተም እንግዲህ በግንባር በተገናኘን ጊዜ ብዙ detail ኡን አውርተንሃል።
አዎ አውርተናል። አዎ።
ግን ይሄ ነገር ለሌሎች ህዝቦች ለሌሎች ሰዎች ትምህርት ቢሆን ሰው ቅድም ያላችሁት ነገር ነው። ህግ መመሪያ ወይም ደግሞ አንድ መብት የሚባል ነገር አልፏልና እኔ የዛ ነገር ብቻ ተጠቃሚ ሆናለሁ ብሎ ቢወስደው የሰው እንባ መልሶ አንተ ላይ ይደርሳል። ስለ እውነት ይኸው የአያቶቻችን ንብረት እንግዲህ ከእነሱ ከልጆቹ አልፎ እኛ ቤተሰቦች ፍቅር ሆነው ሁሌም በተደዋወሉና በተገናኙ ቁጥር መልካም ፊት ተሰጣተው መኖር ነው ያለብን። ምክንያቱም አሁን ዘንድሮ ሰው የሰራውን እንኳን የሚካካድበት ዘመን ላይ ነው ያለነው። አይደለም ከሶስተኛ ወገን የሚደርሰውን ውርስ ይቅርና እና እኔ ይሄ በዚህ ጉዳይ ላይ በቃ እንግዲህ የፈታነውና መፍትሄ የሰጠነው ነገር ስለሆነ ተመልሼ detail ላወራችሁ አልችልም።
አዎ ትክክል።
ግን ሌሎች ሰዎች ይህን ፕሮግራም እያዳመጡ ያሉ ሰዎች ግን ሁሌ ሰው መጣላት አይደለም ያለበት፣ መግባባት ነው ያለበት።
በጣም እንደው አቶ የማነ እንግዲህ ወደ አንተ ልመጣ ነው። አንድ ጥያቄ እዚሁ ልጠይቅ ነው። በድጋሚ አንተንም እናትህንም አባትህንም በጣም ማመስገን እወዳለሁ። እጅግ በጣም አመሰግናለሁ። በድጋሚም ልናመሰግናችሁ እንወዳለን።
እናመሰግናለን።
ያደረጋችሁት ነገር እኛ በዚህ ስራ ላይ በዚህ ጉዳይ ላይ ለ10 ዓመት ነው የቤተሰብ ጉዳይን ይዘን ስንሰራ በጣም ብዙ ጉዳዮችን እንመለከታለን።
አውቃለሁ።
ሰዎች እርስ በርሳቸው ሲቀማሙ፣ እርስ በርሳቸው የተለያዩ ችግር ውስጥ ሲገቡ እንመለከታለንና ከዛ በተቃራኒው መንገድ ያደረጋችሁት ነገር እኛ ወደ ቤታችሁ ስንመጣ እናንተ ጋር ስንመጣ የሰጣችሁን ቦታ በአጠቃላይ ያደረጋችሁት ነገር ትልቅ ትልቅ ነገር ነው። ስለዚህ እጅግ በጣም ልናመሰግናችሁ እንወዳለን። ነገር ግን እስኪ ወደ አቶ ወንድሜነህ ልምጣ። አቶ ወንድሜነህን አናግርልኝ።
እሺ
ሰላም ነኝ። ማን እንዴት ነህ?
ወንድሜ እንዴት ነህ ታዲያ?
እግዚአብሔር ይመስገን። ያው የምጠይቅህ በአሁኑ ሁልጊዜ የምጠይቀው እባክህን ከማሚ ጋር አስታርቀኝ። ማሚ ለእኔ ትልቅ ሰው ነች፣ ታላቅ ሰው ነች እና ያጠፋሁት ነገር አለ፣ ትልቅ ተሳስቻለሁ። ሰው ያጠፋል እና በእኔ እኔ ነኝ የምጠይቀው፣ እኔ ነኝ፣ ማን ቤተሰቦቼ የሉበትም በዚህ ሀሳብ እና ይቅርታ ጠይቅልኝ። በጣም እሷ ለእኔ ትልቅ እህት እናቴ ነች። በቃ እናት ልጅ ያጠፋል እና ብትጠይቅልኝ የምጠይቀው ይሄንን ነው በቃ። እና ወንድ ያንተንም ቢሆን አባቢንም ቢሆን ሁልጊዜም እሱ ነው የኔ ተረዳኝ፣ እሱ ሰው እሱ ነው። በዚህ አሁን አየር ላይ የምናገረው በጣም በሱ ምክንያት ነው። እሱንም ላመሰግነው እፈልጋለሁ። ግን እባክህ ከእሷ ጋር እንድታስታርቀኝ የምፈልገው ይሄንን ነው። ይሄ ገንዘብ መጥቶ ባለ ፍቅር እኔ እንድጠቀመው ሁልጊዜ እንዲጸጽተኝ አልፈልግም። ሁሌ ብቻዬን የሚጸጽተኝ ይሄ ነገር ነው እና ምነው አጥፍቻለሁ። በፍቅር ነው አሁን ይሄንን ነገር እኔ እንዲያልቅ የምፈልገው። ከህይወቷ እንድወጣ አልፈልግም። እኔ ሌላ ነገር ለእሷ መሆን የምፈልግ ሰው ነኝ እና እባክህ ሜማ እንድትረዳኝ እፈልጋለሁ። በዚህ እንድትነግርልኝ ከእውነት ነው ከልቤ ነው
እረዳሃለሁ ወንድሜ።
ፕሮግራሙን እየሰማች ነው።
እና በጣም አመሰግናታለሁ።
እያዳመጠች።
አሁንም ንገርልኝ።
እሺ እሺ።
እሺ፣ አመሰግናለሁ።
እንግዲህ የማስታረቁን ጉዳይ ወንድሜ ይሄ ነገር ሬዲዮን ጋር ሳይደርስ አሁን አየርም ላይ ሆነ ቢሆንም ድጋሚ ልነግርህ እችላለሁኝ። ታስታውስ ከሆነ እንግዲህ ብዙ ጥረት አድርጌያለሁኝ። እኔ ብቻ አይደለሁም፣ ታናሽ እህቴ ሉዓምን ባለችበት ማለት ይሄ ነገር ወደ እንደዚህ አይነት መካረርና መቀያየም ውስጥ ከመድረሳችን በፊት፣ ያ መቀያየም ስልህ መካካድ ሳይሆን ውስጥ ያለውን ፍቅር የሚያጠፋ
ያው ተቸግሬ ነው ኤማ፣ አንዴ ይቅርታ፣ ተቸግሬ እኮ ነው፣ ችግር እኮ ነው። አሁን ድህነትን እናንተ ላታውቁት ትችላላችሁ።
እረዳለሁኝ ወንድሜ፣
እኔ በጣም በስቃይ ነው ያሳደግኩት። በእንጀራና ጋግራ ነው እናቴ ያሳደገችኝ እና የእሷን ውለታ ስለምመልስ ፈልጌ ነበር እና ችግሯን በቃ በችግር ምክንያት ነው፣ ሌላ ሀሳብ አይደለም።
እናውቃለን
እሱን እንድትነግርልኝ የምፈልገው።
እነግርሃለሁ። እኔ ስለ እውነት ይኸው እንግዲህ አየር ላይ ነው ቃል የምገባለን በምችለው አቅም ስለ እውነት ነው የምልህ።
Thank you። እሺ።
እኔ እናቴን ውስጧ አዝኖ እንድትኖርብኝ አልፈልግም። አሁን አያት አድርጊያታለሁ ከእግዚአብሔር ጋር።
Wow፣ congra congra ብለናል። እሺ።
ከዚህ በኋላ ደግሞ ህይወቷን በሙላ ተደስታ ውስጧ ምንም አይነት ቅሬታም ቅያሜም ሳይኖር በዙሪያዋም ያሉ የምታውቃቸውን የማታውቃቸውንም ሰዎች ወዳ የኖረች ሰው ነች እና አሁንም ውስጧ የተፈጠረው ቅሬታ ሙሉ ለሙሉ አጥፍቼ ቢቻል ቢቻል የአንተን ወንድምነት መልሳ ፍቅሯን፣ ወንድምነቱ እንዳለ ሆኖ ፍቅሯን ግን አንተም እንደ ታናሽ ወንድም ያለህን ነገር ማድረግ የምትችልበት፣ አብረን መኖር የምንችልበትን ነገር ለማድረግ ስለ እውነት እልሃለሁ በእግዚአብሔር ስም የምችለውን ሁሉ አጥራለሁ።
Wow፣ በጣም እናመሰግናለን።
ይህን ስልህ ያ ማለት እኔ አንተን ወንድምነት ፈልገዋለሁ። ሰው ነን እና ሁላችንም መወለድ አይደለም ዋናው፣ አብሮ መኖር መግባባትና አብሮ መስራት ዝምድናን ይፈጥራል ብዬ የማምን ሰው ነኝ።
Thank you።
ታውቃለህ ይሄንን አይደለም ከእህት ጋር ተለያይተህ ከማንም ሰው ጋር የሰው ልጅ መንገድ ላይ ከሚያልፈው ሰው ጋር እንኳን ደህና አደርክ ደህና ዋልክ መባባል አለበት ብለን የምናምን ሰዎች ነን እንደ ቤተሰብ፣ ያንን ታውቃለህ። እና በምችለው ሁሉ አደርጋለሁኝ። አንተም ግን ከውስጥህ ምንም አይነት ቅራኔ እንዲፈጠርብህ አልፈልግም።
እሺ እሺ፣ ኤማ፣
እሺ፣
ህይወትህ የተሳካ እንዲሆንልህ እንደ ወንድም እኔም እመኝልሃለሁኝ።
እናንተንም ቤተሰባችሁን ይባርክ።
አውቃለሁ chemical engineering ተምረህ ስራ ለማግኘት በጣም ብዙ እንደለፋህ አውቃለሁ። እንደው ይሄን ፕሮግራም እየሰሙ ያሉ ሰዎችንም ማስቸገር እፈልጋለሁኝ። እንዳልክ ወንድሜ ነህ፣ ጥሩ ጭንቅላት ያለው ልጅ ነው።
ጥሩ።
በጥሩ grade የተመረቀ ልጅ ነው። ግን ካለው አመለካከትና ከአንዳንድ ጉዳዮች እና ከ field ኡ ከባድነት አንጻር የሚፈልገውን ስራ ግን እየሰራ እየኖረ ያለ ልጅ አይደለም። ህይወቱን ተደስቶ እንግዲህ የተማረው ትምህርት ቅድም ሲናገር ሰምተኸዋል።
Chemical engineering።
ከቤተሰብም ከምንም ብዙ ተደግፎ ራሱን አሸንፎ እዚህ ደርሷል። ከዚህ በኋላ ደግሞ እንግዲህ በሀገሩ ሰርቶ ኮርቶ መኖር እንዲችል ይህን ፕሮግራም የሚሰሙ ሰዎች፣ በ chemical sector ላይ ያሉ ሰዎች ወይም ከዛ ጋር ግንኙነት ያላቸው ሰዎች እንዲደግፉት እፈልጋለሁ።
እኔ አቶ የማነ ምን እንደምል አላውቅም። እኔ በጣም እርግጠኛ ሆኜ የምነግርህ ወደ ወይዘሮ ንግስቲ በምመጣበት ጊዜ ያሳዩኝ አቀባበል አለ። አሁንም በድጋሚ ደግሞ ይቅርታ እንዲያደርጉለት መምጣቴ አይቀርም። እንደሚቀበሉኝ በጣም 100% እርግጠኛ ሆኜ በድፍረት ወደ ቤታችሁ እመጣለሁ። ወይዘሮ ንግስቲንና ቤተሰቧን በአጠቃላይ፣ ወይዘሮ ንግስቲን ብቻ አይደለም ባለቤታቸው ወይም ያንተ አባትን እጅግ እጅግ በጣም ልናመሰግን እንወዳለን። የእናንተ ቤተሰብ ለብዙ ኢትዮጵያውያኖች ቤተሰብ ምሳሌ መሆን የሚችሉ ናቸው። እጅግ በጣም እናመሰግናለን። ከዚህ ሁሉ በኋላ እንኳ አሁንም እየተመኘ ያለኸው የእሱን መልካምነት ስራ እንዲይዝ እንዲያድግ ነው እየተመኘ ያለኸው። እጅግ በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
እኔ ለእሱ ብቻ አይደለም ለማላውቀው ሰው የምንመኝ ሰዎች ነን።
በጣም
ይህን ስልህ መልካም መሆን ሁሌም በህይወትህ ስላለ ስለሌለህ አይደለም።
thank you, thank you, thank you።
አሁን እንግዲህ የገንዘብ ተከፋፍለ ለመመሰጋገን በቃ ክብሩ ይስፋ ለመድኃኒዓለም። ግን ያ አይደለም። የሰው ልጅ ቢኖረውም ባይኖረውም ሰው ሆኖ በመፈጠሩ ብቻ እርስ በርስ መረዳዳትና መደጋገፍ ያስፈልገናል። እኛ ኢትዮጵያውያን ለዘመናት በዚህ ሁኔታ ውስጥ እየኖርን የነበረን ህዝቦች ነን።
እጅግ በጣም
አሁን ግን ስልጣኔ የምትባል ነገር መጣችና የኔነት ስሜት ብቻ የበዛበት አገር ሆኗል ሀገራችን። እውነት አንተ መተህ ስናወራ ትዝ ይልህ ከሆነ እኔ ህግ graduate አድርጌ አሁን ስሰራው ሌላ field ላይ ሊሆን ይችላል፣ ግን በህግ በኩል ሊሆን ይችላል፣ በሌላም አይነት ሴክተር ሰው life ኡን confused ሆኖ በሚመጣበት ጊዜ እንዲበረታና ህይወትን ማሸነፍ እንደሚችል፣ ብዙ መከራ ህይወት ላይ ሊገጥም እንደሚችል የሚመክር ቤተሰብ ውስጥ ያደግን ልጆች ነን፣ ራሴን ጨምሮ።
እውነት ነው። አይቻለሁ።
እና ሁሌም ለሰው ልጅ ጥሩ መመኘት ለአንተ መልሶ ይከፍልሃል።
እውነት ነው።
ያ የቤተሰባችን እምነት ነው እና ገና ለገና እንዴት ነው ቅሬታ ትንሽ ውስጣቸው አለ እና እንደው ገደል ይግባ ገደል ይግባ የሚባባል አይነት ሰው መሆን
በጣም አዎ፣ እንመጣለን። ስለዚህ እመጣለሁ፣ ትቀበሉኛላችሁ ማለት ነው። ስመጣ ትቀበሉኛላችሁ፣ ስመጣ ትቀበሉኛላችሁ ማለት ነው።
እንዳልክ እንግዲህ ታስታውስ ከሆነ እኔ ሬዲዮ ላይ መውጣት አልፈልግም፣ ስሜ እንዲነሳም አልፈልግም ብላ ነበር እናቴ።
አዎ ትክክል። አዎ እውነት ነው፣ እውነት ነው፣
አሁን ይህን ነገር ስታደርግ እንደው ምስጋና ስለሆነ
እውነት ነው፣ እውነት ነው። ለዛ ነው በደንብ ተግባብተናል።
ለሌሎች ሰዎችን ትምህርት ያስተምራል ብለን ስላሰብን ስለ እውነት እኔ ደውዬ ስነግራት ለምን ነው ያለችኝ።
እውነት ነው። አዎ አውቃለሁ።
እኔ አልፈልግም ከእግዚአብሔር አገኘዋለሁ ነው ያለችኝ።
አዎ ትክክል ነው፣ ትክክል ነው፣ አውቃለሁ፣ ይገባኛል።
ስለ እውነት ነው የምነግርህ፣ የእናቴ ቃል ነው። ግን እኔ እግዚአብሔር ላንቺ መልካምነትሽን ይከፍልሻል፣ በእኛም ይደርስልሻል። ግን ደግሞ ሌላ ብዙ እየጠፋ ያለ ሰው ሊኖር ይችላል፣ መማሪያ ይሆናል እናቴ።
እውነት ነው፣
እና ስምሽ እንዲጠራ በመልካምነት ነው የተጠራው። እንደ ሰው ካድሽ ወይም ደግሞ በላሽ፣ የሰው ሀቅ በላሽ ተብለሽ አይደለም።
እውነት ነው።
እና ደስ ሊልሽ ይገባል ብያታለሁ። ስለ እውነት አንተ ቅድም ስትደውልልኝ ማለት ነው።
Thank you፣ በእውነት በጣም ነው የማመሰግነው አቶ የማነ፣ እግዚአብሔር ያክብርልን።
እና ይሄ ሰው አረግን ለመባል ወይ ምናምን አይደለም።
አይደለም፣ thank you, thank you,
እንድትረዱልኝ የምፈልገው ነገር አሁንም እናንተ ያደረጋችሁት በእናንተ ግፊት ነው ይሄ ነገር የመጣው ወደ አየር የሚወጣው እንጂ የቤተሰብ ጉዳይ ነው። የቤተሰብ ጉዳይ ሰው ንፋስ ባይገባበት ሁሉንም ሰው አሁንም የምናገረው የእኛ ጉዳይ ይኸው እግዚአብሔር ተጨምሮበት በሰላምና በፍቅር ጨርሰነዋል ብለን አምናለሁኝ።
thank you።
እና ሌላ ሰው ግን ሁሌም ጊዜያዊ ጥቅምን በማሰብ ዋናውን ፍቅር ባናጣ ኢትዮጵያውያን እባካችሁ ነው የምለው።
እሺ አቶ የማነ በጣም አመሰግናለሁ።
እንግዲህ በቀጥታ ሰላምህን ያብዛል።
እጅግ በጣም አመሰግናለሁ። እንግዲህ በስልክ መስመራችን ገብተህ ስለሰጠህን ነገር ሁሉ እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልን። Thank you። መልካም ጊዜ ይሁንላችሁ።
እናንተም ስራችሁ ይባረክላችሁ።
አሜን። Thank you።
እግዚአብሔር እንጀራችሁን ቤተሰባችሁን ይባርክ።
አሜን።
አመሰግናለሁ።
Thank you። እሺ እንግዲህ አድማጮቻችን ቀደም ሲል እንደሰማችሁት ነው። በጣም ደስ ብሎኛል። ይህንን ቤተሰብ በእንደዚህ አይነት ሁኔታ ንብረታቸውን እንዲከፋፈሉ ስለቻሉ፣ ቤተሰቡ በፍቅር ሁሉም ነገር ማድረግ ስለቻለ እኔም በጣም ደስ ብሎኝ ነው በእውነቱ ከሆነ እየሰራሁ ያለሁትኝ። ባለፈው ሳምንት ምን ያክል ስጨቃጨቅ እንደነበር ታስታውሳላችሁ። ዛሬ ደግሞ በእንደዚህ አይነት ሁኔታ የዚህም ቤተሰብ ጉዳይ ስላለቀ እጅግ በጣም እናመሰግናለን። ወይዘሮ ንግስቴ ሀድጉንና ቤተሰቦችን በሙሉ ከልብ እናመሰግናለን። ይህ ፕሮግራም እንግዲህ ከዚህ ካለቀ በኋላ በ www.ብስራት101.com ላይ በኢንተርኔት ላይ ትሰሙታላችሁ። ወደ ኋላም ተመልሳችሁ የሰላም ገበታ የሬዲዮ ፕሮግራም ብላችሁ ማድመጥ ትችላላችሁ። ዩቲዩብ ላይም ታገኙታላችሁ። በሳሙኤል ተክለ ጻድቅ በኩልም ልታገኙ ትችላላችሁ። ስለዚህ ውጭ ሀገር ላላችሁ የወንድሜነህ ወንድሞችም ይህንኑ መልእክት እናስተላልፋለን። ፍቅር ይበልጣል። ስለዚህ ፍቅር እርስ በርሳችን ኖሮን በሰላም በፍቅር እንድንኖር ከወዲሁ መልእክት ማስተላለፍ እንወዳለን። ውጭ ላሉት ወንድሞች መልእክት አስተላልፍ። 2 ደቂቃ እሰጥሃለሁ።
እሺ፣ ለውጭ ላሉትን ወንድሞቼ ለነ ሰባቱም፣ አዎ፣ እነ ወይዘሮ ገነት፣ ወይዘሮ ተክሉ፣ አቶ ተክሉ ወይም ጆርጅ፣ ዮሴፍ፣ ሁሉም ሰባቱም፣ አበባ በጣም አመሰግናችሁ እፈልጋለሁ።
ሰባቱ ውጭ ናቸው ያሉት መሰለኝ አይደለ? አቶ ተክሉ፣ አበባ፣ ፍስሐ፣
ፍስሐማ፣ ሁሉም ሰባቱም አመሰግናችሁ እፈልጋለሁ። በእናንተም ውሳኔ ነው እዚህም እንደዚህም የተደረሰው። ስለዚህ አመሰግናለሁ። ከእናንተ ጋርም በሚቀጥለው ህይወቴ በሰላም እንዲሆን ነው የምፈልገው። በፍቅር ከእናንተ ጋር መኖር ነው የምፈልገው። ምንም አይነት ሀሳብ አልነበረኝም። ያው ችግር ነው እና በጣም እግዚአብሔር ይባርካችሁ። እናንተንም እንደ ወንድምና እንደ እህት እንዲቀጥል ነው የምፈልገው። ሁልጊዜም የምፈልገው ይሄንን ነው። ማሚንም በጣም ላመሰግናት እፈልጋለሁ። አባቢም እንደዛው፣ አባቢም ማለት የማሚ ወንድ ባል ነው።
ማሚ ባል
እሱንም በጣም ላመሰግነው እፈልጋለሁ። እሱ ነው ድርሻ ነው መብትህ ነው ብሎ ያለኝ እና ይህንን ሀሳብ ያመጣው ራሱ እሱ ነው። በቃ ስጠይቀው እሱ ነው በቃ መብትህ ነው መጠየቅ ትችላለህ ነበር ያለኝ እና በጣም ይገርመኛል እሱ ሀሳብ። እንደዚህ የሚል ሰው የለም። መካፈል ትችላለህ፣ አንድ ዳቦ ለዘጠኝ መካፈል ትችላለህ፣ ዳቦ የአንተም ዳቦ ነው እንጂ ሁሉ የአንድ ሰው ብቻ አይደለም ብሎ ነው ያለኝ እና የሚደንቅ ሀሳብ ነው።
በጣም የሚደንቁ ነው። ይኸው እኛ እናመሰግናለን። በጣም ነው የምናመሰግነው
ማሚ ኮንዶሚኒየም በዚህ አጋጣሚ የሚናገረው ኮንዶሚኒየም ራሱ ለመክፈል የምታስብ ሰው ነበረች ለእኔ እና በጣም ይገርመኛል።
ለአንተ ማለት ነው።
ያው ሁልጊዜ የምታስበው ትልቅ ነገር ስጋሳህ ምናምን የምትለኝ ሰው ነች። ይገርመኛል። ይሄም አሁን መጣ ትዝ ይለኛል ሀሳቧ።
ስለዚህ ስላስቀየምካት
በቅድሚያ
በድጋሚ ይቅርታ ጠይቅ።
ይቅርታ ጠይቃለሁ። እግዚአብሔር ይመስገን። እና አባቴንም ነፍሱን በገነት ያኑርልኝ። በሱ ስራ ነው። እሱ አያቴ ነው። ማን ነው አባቴ ነው። እሱ ባይሰራ ኖሮ ይህንንም ገንዘብ አላገኝም ነበር። በሱ ጥረት ነው። የኔ ምንም ልፋት ላብ የለበትም። ስለዚህ አመሰግናለሁ። ሁሉ
በታማኝነት ደግሞ ወይዘሮ ንግስቲና ቤተሰቦቿ ለአንተ ስላስተላለፉ በራሴ በቤተሰቡ በአድማጮቼ ስም በሙሉ ልናመሰግን እንወዳለን።
ተቀብለው በሙሉ ሀሳብ።
አቶ ተክሉ ሀድጉ፣ ወይዘሮ አበባ ሀድጉ፣ አቶ ፍስሐ ሀድጉ፣ ወይዘሮ ገነት ሀድጉ፣ አቶ ዮሴፍ ሀድጉ፣ አቶ መኮንን ሀድጉ፣ እነዚህ ደግሞ ውጭ ሀገር የሚገኙ በአሜሪካ የሚገኙ ሌሎች ወንድሞችና እህቶች ይህ ፕሮግራም በዩቲዩብ ደግሞ ወደ እናንተ መድረሱ አይቀርም ወይም በቀጥታ በ www ብስራት 1.com ላይ እየሰማችሁት ሊሆን ይችላል። ከወዲሁ በራሴና በአድማጮቼ ስም ላመሰግን እወዳለሁኝ። ሁሉንም ቤተሰብ ከልብ እናመሰግናለን። እጅግ በጣም ደስ ብሎ ነው የዛሬው ፕሮግራማችንን የምንፈጽመው። ይህንን ፕሮግራም ከጨረስን በኋላ መልሰን ደግሞ በሚቀጥሉት ሳምንታቶች ወደ ወይዘሮ ንግስት ቤት ሄደን ደግሞ እንደገና ደጅ መጥናታችን አይቀርም ይቅርታ ለመጠየቅ። ይህንኑ ደግሞ የእርቅ ስምምነት መልሰን ደግሞ አድማጮቻችን ወደ እናንተ የምናደርስ ነው የሚሆነው። ስላደረጋችሁት ነገር እጅግ በጣም እናመሰግናለን። እውነት ነው፣ መልካምነት ለራስ ነው። እንግዲህ ቅድም አቶ የማነ እንዳለው የሚከፍል ጉዳይ ነው። ይህንን ፕሮግራም ያደመጣችሁ አድማጮቻችን ደግሞ ጥሩ ቁም ነገር እንደጨበጣችሁበት ተስፋ እናደርጋለን። የዛሬው ፕሮግራም ይህን ይመስል ነበረ። እኛ ስንወጣ መሴ ሪዞርት እስከ 12 ሰዓት ድረስ ትኩስ ትኩስ መረጃዎችን ወደ እናንተ የሚያደርስ ይሆናል። እኛ ከዚህ ስንወጣ ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋር ድርጅቶች መልእክት ደግሞ እናሰማለን። ከእኛ ጋር ስለነበራችሁ እናመሰግናለን። ሰላም ይብዛላችሁ። ሰላም ለምድራችን፣ ሰላም ለቤተሰብ፣ ሰላም ለኢትዮጵያ ሁሉ እንመኛለን። እንዳልካሰፋ ከእናንተ ጋር ነበርኩኝ። ሰላም።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።